ቅድመ ተዋሂዶ በተለይ ለማስታወስ ያህል በቅድስት ቤተ ክርስቲያን ውስጥ በሶስት term የምትከፍለው በደንብ የስጋዌን ክፍል በሂደት እንድንረዳው ነው። So ቅድመ ተዋሂዶ ብለን ስናነሳ ቃል የምንለው አካላዊ ቃል እግዚአብሔር ወልድ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ሳይለይ፣ ከምልአትነቱ ሳይጎድል፣ ከርቀትነቱ ሳይገዝፍ፣ ከአምላክነቱ ጸጽ ድካም ሳያገኘው፣ እግዚአብሔርነትን እንደ መቀማት ሳይቆጥር አካላዊ ቃል ሰው የሆነበት ምስጢር ስለሆነ ቅድመ ተዋህዶ ቃልነት ምንድን ነው? እግዚአብሔርነት አምላክነት ማለት ነው። ስግውና ከመፈጸሙ አስቀድሞስ እቺ ፍጡርነት የሚነገርላት የነበረች ትስብእት የምንላት ስጋ የምንላት ምንድን ናት የሚለው ነው። ይሄን ስንፈታ ለማስታወስ ያህል ቅድመ ተዋሂዶ ስንል ለቃል ቃል ላይ አካላዊ ቃል ላይ ቅድመ ተዋሂዶ ስንል ከተዋሂዶ በፊት የሆነ ነገር ያልነበረው ከተዋሂዶ በኋላ የሆነ ነገር የጨመረ ሆኖ ሳይሆን ቅድመ ተዋሂዶ የምንለው ቅድምና የነበረው አካላዊ ቃል ቅድምና የማይነገርላት የነበረች ተፈጣሪ የሆነችዋን አካልን ትስብእትን ያቺን ከድንግል ማርያም ነስቶ ተዋሃደ። ያቺም ትስብእት እግዚአብሔርነትን አምላክነትን ገንዘብ አደረገች። ንዴት ጠፋላት፣ አምላክነትን ገንዘብ ያደረገች የአምልኮ ስግደት ተሰገደላት ለማለት መጀመሪያ መቅድሙን ማቅረብ ስላለብን ነው እንጂ ቅድመ ተዋሂዶ ስንል አካላዊ ቃል በ process የሚያመጣው ለውጥ በእርሱ ሰው መሆን የሚጨምርለት ነገር ሆኖ አይደለም። ስለዚህ ይሄ አካላዊ ቃል የምንለው ከተዋሂዶ በፊትም ጊዜ ተዋህዶ ከተዋሂዶም በኋላ ዘላለማዊ ማንነት አለው። ይሄ ማንነቱ ምንድነው? እግዚአብሔር ነው። ዘመን የማይቆጠርለት አምላክ ነው። ትናንት ካስታውሳችሁ ቄርሎስ ምንድን ነው ያለው? ድርሳነ ቄርሎስ ላይ ስናነሳ ዘመን የማይቆጠርለት አካላዊ ቃል ዘመን የሚቆጠርለት ስጋ ወይም ትስብእት ገንዘቡ አደረገና ዘመን ወደማይቆጠርለት የክብር ማማ ደረሰዋል። ስለዚህ ፈጣሪ ነው። ፈጣሪነት የሚስማማው ቃል በተዋሂዶ ጊዜ ትስብእትን ገንዘቡ አደረጋት። አንድ አካል አንድ ባህሪ የሆነ ሚያፊስቱ ተፈጸመ። So ፈጣሪነት የሚነገርለት አምላክ ከድንግል ማርያም ስጋን ፈጥሮ ማለትም ነስቶ በፍጹም መቀዳደም በሌለበት በተዋሂዶ አንድ ጥምረት ያን ጊዜ እመቤታችን ይኩነኒ ስትል ጽንሰት ሲፈጸም ፍጡርነት የሚነገርለት ትስብእት ፈጣሪ ያሰኘው አምላክነትን ገንዘብ እንዲያገኝ ያደረገው። ፈራጅ አምላክ ነው። ሙሉ በኩል ላይ ነው። Fullness ያለው ነው። ሁሉን አዋቂ ነው። ዓለምን የሚያሳልፍ ነው። የእግዚአብሔር የባህሪ ልጅ ነው። ማለትም የአብ የባህሪ ልጅ ነው። ሞት የማይስማማው ዘላለማዊ ነው። እነዚህ ቅድመ ተዋሂዶ የሚነገርለት ነው። በእርግጥ ከዘላለማዊ ማንነቱ እንደሆነ በማሰብ እቺ ትስብእት የምንላት ስጋ ደግሞ ቅድመ ተዋሂዶ ስንል ምን ጥንቃቄ እናድርጋለን? እያረምን ይሄድ ነው። ቅድመ ተዋሂዶ ትስብእትን ስንል እቺ ትስብእት ነፍስና ስጋ የተዋሃደላት እኔ አንተ ተብሎ የሚነገርላት ህልውና ባለው ማንነት ነበረች ማለት አይደለም። እሱን ካልን ምን ያስከትላል ብለናል። ቅዳንት ቀሲስ መላኩ በደንብ ህድረት የሚለውን ትምህርት ያመጣል። ታዲያ ትስብእት ቅድመ ተዋሂዶ ስንል በሁለት ይፈታል። አንደኛ ትስብእትን ከሰማይ ይዞ አልመጣም፣ ይልቁንስ ከድንግል ማርያም የነሳው ነው። ስለዚህ እቺ ትስብእት በድንግል ማርያም ወገንነት ዘንድ የነበረች ናት። So ከሷ ነሳ፣ ያንን የነሳውን ተዋህደው። ስለዚህ ቅድመ ተዋሂዶ ስንል እቺን እንደ መፈጠር ዓርብ ዕለት ተፈጣሪ አካል ናት። ዓርብ ዕለት ለምን? የሁሉም ግንድ ዓርብ ነው። እግዚአብሔር አምላክ አዳምን ሲፈጥር የዓርብ ግንዶች ነን። ሁላችን የአዳም ልጆች ነን። የአዳም ለዚህ ነው በሐሙስ ዕለት ወመንፈቃ ለዕለት ትትወለድ እምወለተ ወለትከ ሲለው ከ5 ቀን ተኩል በኋላ ከልጅ ልጅ ሲለው እመቤታችን የአዳም ዘር ልጅ ናት። የአዳም ልጅ so ዓርብ ቀን የተፈጠረ የአዳም ዘር ስለሆነች እቺ ትስብእት ቅድመ ተዋሂዶ ስንል ተፈጣሪ አካል ናት፣ ከዓርብ የወጣች አይደለችም የሚለውንም ስለዚህ ዓርብ ተፈጣሪ አካል ሊነገርለት የሚችል አንድ መለኮት ያልተዋህደው አንድ ሩቀ መለኮት የሆነ አንድ ሰውነት ብቻ የሚነገርለት አካል እነዚህ ማንነቶች አሉት። ምንድን ነው? የሚራብ፣ የሚጠማ፣ የሚታረዝ ነው። የሚዳሰስ ነው። ውስን ነው። የሁሉ ባለቤት አይደለም። ፍጡርነት ይነገርለታል። አምላክ ያስገኘው የፈጠረው የሰው ልጅ ይባላል። ሕማም ያለበት ነው። ሞት የሚስማማ ነው። እውቀት የባህሪው አይደለም። ዘመን የሚቆጠርለት ነው። እነዚህ አንድ ሩቀ መለኮት የሆነ አንድ ተፈጣሪ ብቻውን ሩቅ ብእሲነት ያለው አካል የሚነገርለት ማንነት ነው። ይህም ብለን በደንብ ሰፋ አድርገን በጣም በብዙ ሰዓት ፈጅቶ አይተናል። ከዛ ደግሞ ጊዜ ተዋሂዶ ምን ተፈጸመ ስንል አንድ አንቀጽ ከቄርሎስ ላይ ወስደን መነሻ ያደረገ ምን አለን? ቅድስት ድንግል ማርያም የእርሷ ገንዘቧ ያልሆነ ወይም ያልነበረን አካለ ቃል ወይም አካላዊ ቃልን የእርሷ ገንዘብ በሆነው በአካለ ስጋ ወለደች። ስለዚህ እመቤታችን በስጋ እንደወለደችው እናምናለን። መጽሐፈ ሚስጥር ላይ አባ ጊዮርጊስ እንዳለው አብ ወልድን በባህሪ ወለደው፣ እመቤታችን ቃልን በስጋ ወለደችው። ለዚህ ነው ሰለስቱ ምዕት ነአምን ክልኤተ በእግዚአብሔር ወልድ ሁለት ልደታት እናምናለን አሉ አለ። ለምን? ለአብ ለወልድ ቀዳሚ ልደቱ ምንለው ከአብ የተወለደው ዘላለማዊ ልደት ነው። ልክ ከፀሐይ ብርሃን ከፀሐይ ክበብ ብርሃን ሲወጣ ጸአት ሲፈጽም እንደሚኖር ሁሉ ወልድም ተወላዲነቱ አብም ወላዲነቱ መንፈስ ቅዱስ ሰራጺነት ዘላለማዊ ግብር ነው አለ። ሁለተኛው ልደቱ ደግሞ ከ5500 ዘመን በኋላ ከድንግል ማርያም የተወለደው ልደት ነው። ስለዚህ ይሄ ስጋዌ ማለት ጊዜ ተዋሂዶ ማለት እመቤታችን ይኩነኒ ያለችበት ጊዜ ማለት ነው። ትናንት በደንብ አይተናል፣ አስታውሱ። እመቤታችን ይኩነኒ ያለችበት ጊዜ አካላዊ ቃል ከባህሪ ከአባቱ ከአብ ከባህሪቱ ከመንፈስ ቅዱስ ጋር አንድ በሚሆን ባህሪያዊ መለኮታዊ ጌትነቱ ነስቶ ወይም ከእመቤታችን ነስቶ አካላዊ ቃል የተዋሃደበት ያቺ ቅስፈት መቀዳደም የሌለባት ናት። እግዚአብሔር ባወቀው ረቂቅ ጥበብ በማይመረመር ጥበብ ይኩነኒ ስትል ያን ጊዜ ስግውና ተፈጸመ። ለዚህ ነው ትናንት ምን አልኳችሁ? በደንብ አስተውሉ። የእመቤታችን ምክንያተ ድነትነት በእኛ መዳን ውስጥ ትልቅ ቦታ አላት። ምክንያተ ድነት የመሆን ስንል አንዱ ከጊዜ ተዋህዶ ጋር ትልቅ ቁርኝት ስላለው ትልቁ ያለው አንዱ እዚህ ጋር ነው። እመቤታችንን ወላዲተ አምላክ ማለት የጀመርነው አምላክ ሰው ሲሆን ነው። ጊዜ ተዋሂዶ ላይ ይኩነኒ ስትል ይኩነኒው ይሁንልኝ ያለችው የአካላዊ ቃል ፍጹም ተዋሂዶ ይኩነኒ ሆነ። በአንጻሩ ደግሞ አካላዊ ቃል በእርሷ ማኅፀን ተጸንሶ ልጅ ሲሆን እሷንም እናት አሰኛት። ጊዜ ተዋህዶ ይኩነኒ የምትለዋ ቃል ጊዜ ተዋሂዶ ምን ተዋህዶ የተፈጸመባት ቅጽበታዊ ጊዜ ናት። ስለዚህ አካላዊ ቃል ሰው ሲሆን ለጊዜ ተዋሂዶ የእመቤታችን ይኩነኒ ቃል ትልቅ ውለታ አለው ማለት ነው። አዎ ትልቅ ውለታ አለው ማለት ነው። ስለዚህ ጊዜ ተዋሂዶ መቼ ነው ስንል አካላዊ ቃል በእመቤታችን ስጋዋና ነፍሷን ነስቶ የተዋህደባት ያ ቅጽበት የምንለው ነው። ጊዜ ተዋሂዶ የሚለውን አይተናል። ዛሬ የምናየው ለተዋሂዶ የማይስማሙ ቃላት ናቸው። በተለይ ትናንት ያየነውን እናስታውስ። ለምሳሌ ተዋህዶ በሁለት ወገን ነው። የአካል ተዋሂዶ አለ፣ የባህሪ ተዋህዶ አለ። ለምሳሌ የአካል ተዋሂዶ ስንል ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆኑ። የቃል ገንዘብ ለስጋ፣ የስጋ ገንዘብ ሁሉ ለቃል ሆነ ማለት ነው። ይህን ለመረዳት አለን አንድ አካል ወይም አንድ ባህሪ ሆኑ የሚለውን አጥርቶ መመልከት ያስፈልጋል። ስለዚህ ለየብቻ ነጥለን አይተናቸዋል ትናንት። በተለይ ሃይማኖተ አበው ምዕራፍ 102 ላይ ያለውን አነሳን። ምን አለን? የቃል አካል ፈጣሪ ነው፣ የስጋ አካል ደግሞ ፍጡር ነው። በተዋሂዶ ግን ፈጣሪ የፍጡርን ባህሪ ገንዘቡ በማድረግ ስጋን በተዋሂዶ የባህሪ አምላክ አደረገዋለን። ወዝንቱሰ ፍጡር ተዋሃደ ምስለ ዘኢፈጥረ በፈጣሪኒ አዲ ተዋሃደ ይላል። ምን ይላል? ይህ ፍጡር ስጋ አለ ካልተፈጠረ መለኮት ጋር ተዋህደ፣ ፈጣሪም ከፍጡር ስጋ ጋር አንድ ባህሪ፣ አንድ ገጽ፣ አንድ አካል በመሆን ተዋህደ አለ። እንደውም ትናንት ስናነሳ ቄርሎስ ምን አለ? በሰብአ ሰገል አንስተን አየን። ሰብአ ሰገል የሰገዱለት በተለይ ለንስጥሮስ ሲመልስለት አንተ ንስጥሮስ ሆይ ሁለት ባህሪ ነው ካልክ አለን። ሁለት ባህሪ ነው ካልክ ሲራብ ሲጠማ ይሄ ትስብእት የስጋ ነው። ታምር ሲያረግ፣ ሽባ ሲተረትር፣ ጎባጣ ሲያቀና፣ ለምጻም ሲያነጻ ይሄ ደግሞ የመለኮት ነው ብለህ አንዱን ክርስቶስ ለሁለት ከፍል ዘንድ ስለምን ተጋህ? ይህን ካልክ ይላል፣ ይህን ካልክ ታዲያ ሰብአ ሰገል መጥተው የሰገዱት ለትስብእቱ ነው ወይስ ለቃል ለመለኮቱ ነው? ለአንዱ ብቻ ካልከኝ አንዲት ስግደት ታዲያ ለማን ዘንድ ሄዳ ከበረች? ስለዚህ ተዋህዶ የሚለውን ሐሳብ የአካልም የባህሪ መሆኑን አጽድተን እንድንይዝ የሚል አዘክሮ ትናንት አንስቻለሁ። አሁን ቀጥታ የምንሄደው ወደ ዛሬው context ነው። ለተዋሂዶ የማይስማሙ ቃላት ጥቂት ነው እኔ የምለው መምህራኑ በደንብ በኋላ ስለሚያትቱበት። ለተዋሂዶ የማይስማሙ ቃላት ምንድን ናቸው? በተለይ ተዋህደ ስንል ክርስቶስን እንዴት ነው? አንደኛ እንበለ ውላጤ ነው ወይም ያለመለወጥ። ያለመለወጥ ማለት ባህሪየ ቃል አምላክነቱን ትቶ ወደ ትስብእትነት አልተለወጠም። አካለ ትስብእት አካለ ስጋ ተለውጦ ወደ ቃልነት አልተቀየረም። ግን አንድ አካል ናቸው። ግን አንድ ባህሪ ናቸው። እስቲ እናብራራው። መለወጥ ወይም ውላጤ ማለት አንድ ነገር የራሱን ማንነት አጥቶ ባልነበረበት ማንነት ሲተካ ማለት ነው። አንድ ለውጥ የተደረገበት change ያደረገ ነገር በጸባዩ ባህሪውን ለቆ ወደ ተለወጠበት ያ ተለዋጩ አካል ላይ change አድርጎ ማንነቱ ሲተካ የማንነት መተካካት ማለት ነው ውላጤ። ቃል ማንነቱን ወደ ስግውና አልተካም፣ ነገር ግን ተገናዝቧል። ነገር ግን አንድ አካል አንድ ባህሪ ተደርጓል። ስለዚህ ትናንት ምን አነሳን? ለምሳሌ ባስልዮስ ዘቂሳርያን ጠቅሰን ክርስቶስ ማለት ማን ነው ይላል። የተራበው ነው ወይስ የተራቡትን ያበላ? የተጠማው ነው ወይስ ውሃውን ወደ ወይን የቀየረው?
አንኳኩ ይከፈትላችኋል ያለው ነው ወይስ በበር ቆሜ አንኳኳለሁ ያለው ነው? አይል ትናንት ያለው ክርስቶስ የቱ ነው ይላል። አማናዊ እረኛ እኔ ነኝ ያለው ነው ወይስ የበጎ እውነተኛ ለምን ኃጢአት የሚያስወግድ የእግዚአብሔር በግ የተባለው ነው? ሸክማችሁ የከበደ ወደ እኔ ኑ ያለው ነው ወይንስ የመስቀል ግንድ ተሸክሞ መከራ የተቀበለው ነው? ይሄ ሁሉ ለአንዱ ክርስቶስ የተነገረ ነው፣ ለሁለት የተነገረ እንዳይመስል ይላል። ስለዚህ ምን ማለት ነው? መለወጥ የለም ማለት የማንነት መተካት የለም። ውላጤን የሚያስተምሩ መናፍቃን ትስብእት ወደ መለኮትነት ተለወጠ ወይም መለኮት ወደ ትስብእትነት ተለወጠ፣ ሎቱ ስብሐት ክብር ይግባውና በማለት ያስተምራሉ። ለዚህም እንደ ምሳሌ የሚያቀርቡት የቃና ውሃ ነው። አሁን ተመልከቱ፣ የቃና ዘገሊላ ውሃ change አድርጓል ሙሉ ለሙሉ። አሁን ውሃ አይደለም ወይንነትን ተቀይሯል ማለት ተቀይሯል ወደ ወይንነት። የሎጥ ሚስት እንዳትዞር እየተባለች ዞራ የጨው ሐውልት ሆናለች። ስለዚህ ማንነት ተተክቷል። የማንነት የ identity መተካት አለ። ቃል ሰው ሲሆን እግዚአብሔርነቱ ተነጥቆ አይደለም፣ አምላክነቱን ትቶ አይደለም። አዎ፣ ለዚህ ነው ፊልጵስዩስ መልእክት ምዕራፍ 2 ላይ እግዚአብሔርነትን እንደ መቀማት አልቆጠረም ያለው። ሊቃውንተ ቤተ ክርስቲያን ሲመስሉት በዛፍ ይመስሉታል። ዛፍ ዝቅ ይልና ከግንዱ ሳይነቀል ወደ ታች ዝቅ ብሎ መሬቱን ይጠርገዋል። አሁን በደንብ አስተውሉ። ያ ዛፍ ዝቅ ብሎ ከግንዱ ከስሩ ሳይነቀል መሬቱን እንደሚጠርግ ሁሉ አካላዊ ቃል እግዚአብሔር ወልድም በቃልነቱ ከዊን አይደለ ቃል ስጋ ኮነ ወኀደረ ላዕሌነ የተባለ ቃል ከልብ ተገኝቶ ከልብና ከስትንፋስ ሳይለይ በአንደበት እንደሚገለጥ ሁሉ ነው እንደሚገለጥ ሁሉ ያም ዛፍ ከግንዱ ሳይነቀል፣ አዎ፣ ቅርንጫፉን ልኮ መሬቱን እንደሚጠርግ አካላዊ ቃል ወልድም ከግንዱ ጥንት መገኛ ይለዋልና አብን ዕሪና ይለዋልና ከአብና ከመንፈስ ቅዱስ ሳይለይ የሰውን ልጅ ከኃጢአቱ ጠርጎ ከመርገሙ ዋሽቶ እንዳዳነው ምሳሌ ነው ብሎ ያስቀምጣል። ለምን መለወጥ የለም። አየህ፣ ለዚህ ነው ምን አለ ይሄ ማነው፣ ያዕቆብ ዘስሩግን አንስተን ነበር። እንደውም ምን አለ ኢየሱስ ክርስቶስን አለ ለምሳሌ ወዲህ ይላል፣ ወዲህ በድንግል ማርያም እቅፍ ነው፣ ወዲህ በሰማይ እቅፍ ነው። በድንግል ማርያም እቅፍ መሆኑ በአብ እቅፍ መሆኑን አላሳጣውም። ወዲህ በድንግል ማርያም እቅፍ እናት ናትና ታበለዋለች። በሰማይ በአባቱ ዕሪና አልጎደለምና በዓለም የተራቡትን ያበላል። ወዲህ ተጠማው ቢል ታጠጣዋለች፣ ፍጹም ሰው ሆኖ መገለጡን ሊያጠይቅ ተገዶ ግን አልተጠማም። ወዲያ ደግሞ በሰማይ የተጠሙ ጥሙዓንን ደግሞ ያረካል፣ ጥማታቸውን ያረካል። ወዲህ በበረሃ እጆቹን ይዛ ትመራዋለች፣ ፍጹም ሰው ነውና ሲታዘዛት አደገ ይላል። ግን ከምልአትነቱ ባልጎደለው በሰማያዊ ዙፋኑ ግን ስዱዳንን ይመራቸዋል፣ በበረሃ ያሉትን መንገድ ይጠቁማል። ራሱ አንዱ ክርስቶስ ነው ይሄ። ስለዚህ መለወጥ የለበትም ነው። አያችሁ፣ መለወጥ እንደሌለበት ማስረጃችን ምንድን ነው? አንድ ጥቅስ ነው የምጠቅሰው። ምናልባት እዚህ ላይ ያልጻፍኩትም ስለምታውቁት። ምን አለ ጌታ? ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም፣ እርሱም በሰማይ የሚኖር የሰው ልጅ ነው አለ። አሁን ተመልከቱ፣ ክርስቶስ እኮ እያወራ ያለው ለሐዋርያቱ አጠገባቸው ቆሟል እኮ ራሱ። አንዱ ክርስቶስ በተዋሕዶ የተገለጠ በሰማይ የሚኖር የሰው ልጅ ነው አለ። የሰው ልጅ የተባለ ራሱ ክርስቶስ በሰማይ ነው፣ ገና ሳያርግ ወደ ሰማይ ከፍ ከፍ ብሎ ሐዋርያት ሥራ ላይ እርገት ሳይፈጸምለት ምን ብሎ ተናገረ? በሰማይ የሚኖር የሰው ልጅ ነው። ድንቅ ነው። ይሄ በጣም ድንቅ ነው። በሰማይ የሚኖር የሰው ልጅ ነው። ተዋሂዶ ማለት ይሄ ነው። ተዋሂዶ ማለት ይሄ ነው። ቃል ስጋ በመሆኑ ምልአትነቱን አላጣም። ቃል ስጋ በመሆኑ ከአምላክነቱ መጉደል ሕጸጽ አላገኘውም። ስለዚህ በሰማይ የሚኖር የሰው ልጅ ነው አለ ማለት ነው። ይህ ትምህርት ከመጽሐፍ ቅዱስ አስተምህሮ ጋር ይጋጫል። የትኛው መለወጥ የሚለው? ምክንያቱስ መጽሐፍት እግዚአብሔር እንደማይለወጥ ነግሮናል። ሚልክያስ 3:16 ላይ እግዚአብሔር አይለወጥም ይላል። እንዲሁም ሰው ወደ አምላክ መለወጥ አምላክ ሊሆን ፈጽሞ አይችልም ነው። ይህን ካለ በደንብ እንድትረዱት ይኸውላችሁ፣ እስቲ test እናድርገው። አሁን የመለኮት ኃይል ሰውን ወደ መሆን ቢለወጥ ምን ያስከትል ነበር? አሁን አደጋዎቹን እናንሳ። ለምሳሌ ውላጤ ተከስቶ ቢሆን አሁን እንደነሱ እስቲ ቀርበን እንረዳቸው እንበልና ውላጤ ቢከሰት የሚያመጡት failure ባንለውም ያው እነዚህ ነገሮችን ባላየን ነበር። እነዚህ ነገሮችን ባልተፈጠሩ ምንድን ነው? አንደኛ ድንግል ማርያም ያለ ሩካቤ ባልጸነሰች ነበር። ይኸውላችሁ ብዙ ሰዎች ያልገባቸው ነገረ ክርስቶስ ላይ ነገረ ማርያም ላይ የሚነጣጠር ማንኛውም ጉዳይ ልጇ ኢየሱስ ክርስቶስ ላይ ያነጣጠረ ጉዳይ ነው። ምክንያቱስ ክርስቶስን አምላክ ካላልከው እናቲቱ ድንግል ማርያምን ቴዎቶኮስ ወላዲት አምላክ ልትላት አትችልም። የእሷ ጉዳይ ከእርሱ ጉዳይ፣ የእርሱ ጉዳይ የእሷ ጉዳይ ነው። ስለዚህ ያለ ሩካቤ ባልጸነሰችው ነበር።
ምክንያቱም በቃ ከአንድ ሎቱ እንደ ላቲስ እንደ ማቴዎስ ትርጓሜያችን ሌላ እንደው ምን ነው ግን እመቤታችን ያለ ዘር ጸንሳ ወለደች፣ እንደው ተጋብቶ መውለድ ነውር ሆኖ ነው? ኧረ አይደለም፣ ጋብቻን የሰጠ ራሱ አይደለም። ግን ለእርሷ ንጽህና ለእርሱ ጌትነት አይመጥንምና ለመለኮት እልፍኝ በሰማይ አባት አለውና ሁለተኛ አባት አላሻውም። እንደውም አባ ጊዮርጊስ ምን ይላል? ከአብ ከተወለድኩ ወዲህ አለ፣ ከድንግል ማርያም ከተወለድኩ ወዲህ አለ አርጋኖን የማክሰኞ ላይ ከአብ የመወለድ ሃይማኖት ተገለጠልናል። ከድንግል ማርያም ያለ አባት መወለዱ ቀድሞ ያለ እናት እንደተወለደ እናውቅ ዘንድ ነው። የድንግል ማርያም አንድያ ልጅ መሆኑ አስቀድሞ የአብ አንድያ ልጅ እንደሆነ ለማስረዳት ነው። ስለዚህ ቢለወጥ ኖሮ ውላጤ ቢኖርበት ያለ ሩካቤ ባልጸነሰችው ነበር። ሁለተኛ በታተመች ማህፀን ባልተወለደ ነበር። ይሄ ማለት በፍጹም ድንግልና ድንግል ማርያም ወለደችው ባላለን ነበር። ሶስተኛ ከድንግል ጡቶች ወተት ባልፈሰሰ ነበር። አራተኛ አብርሃም ሳይወለድ እኔ ያለሁ ባላለ ነበር። ምክንያቱም ይኸውላችሁ ትናንትም እንደውም ቀሲስ መላኩሜ በደንብ ሲያነሱት ነበር፣ በኋላም ይጨምሩበታል። አብርሃም ሳይወለድ እኔ ያለሁ አለ አይደንቅም? አንተ 50 ዓመት ያልሞላ ሰው ደግሞ እንዴት ይህን ትላለህ አሉት። አስተውሉ። ከአብርሃም በፊት ነበርኩ ለማለት የቻለው ቃል ከትስብእት ሲዋሃድ ውላጤ ስላላገኘው ነው። አንዱ አንዱ ልለውጥህ አላለም። አዎ ለዚህ እኮ ነው ቃለ ግዝት ላይ ትናንት አነሳን። ከተዋሂዶ በኋላ አለ፣ ከተዋሂዶ በኋላ ስጋ ቃልን ዝቅ ብሎ ይገዛለታል ያመልኳል የሚል ካለ ይህ የተወገዘ ይሁን ነው የሚለው። አንድ አካል አንድ ባህሪ ነው። እግዚአብሔርነትን ገንዘብ አድርጓል። ስለዚህ በቃልና በትስብእት መካከል ገዢና ተገዢ የለም፣ አምላኪና ተመላኪ የለም። ለምን? አንድ አካል አንድ ባህሪ ሆኗል አሁን። ስለዚህ ምን አለ እዚህ ላይ ያስተውሉ። ውላጤ ቢከሰት ምን አይነት አደጋ ያመጣ ነበረ ስንል ምን ያመጣ ነበር? ከአብርሃም ሳይወለድ እኔ ያለው ባላለ ነበር። በቃና ውሃ ውሃውን ወደ ወይን ባልለወጠ ነበር። ሞትን ባልቀመሰ ነበር። ምክንያቱም መለኮት ወደ ቃልነት ከተለወጠ ሞትን መቅመሱ ምንም ጥቅም የለውም። ሞት ቢቀምስ እንኳን ሰማይ ባልጸና ምድርም መሰረት በተበታተነ ነበር። ይሄ ማለት ሞቱ እኛን ባልቀደሰን ነበር። ራሱ salvation ኣችንም ላይ ችግር ያመጣ ነበር። ውላጤ ድነትን ያፈርሰዋል። ምክንያቱም ቃል የመጣው እኛን ወደ ክብሩ ማማ ሊመልሰን ከሆነ እሱ ራሱ ወደ ትስብእት ከተቀየረ እኛ ወደ ክብሩ ማማ መለወጥ አንችልም፣ መክበር አንችልም ነበር ማለት ነው። ስለዚህ ይህን ቤተ መቅደስ አፍርሱት በሶስተኛው ቀን አነሳዋለሁ ባላለ ነበር። መለኮት ወደ ትስብእት ተለውጦ ቢሆን ኖሮ። ይህን አስተሳሰብ በእርግጥ በዋናነት ያራመደ የነበረው አውጣኪ ነው። በትምህርት ውስጥ እንደምታውቁት በመጀመሪያ ንስጥሮሳውያንን በደንብ ወጥሮ የሚከራከር ነበር እኮ። የሚገርማችሁ በደንብ እኮ ሁለት ባህሪን እኮ በጣም ይከራከር። በኋላ ግን ራሱን በራሱ ጠልፎ የአርስቶትልን የኬሚስትሪ ትምህርት ወስዶ መጨረሻ ላይ ራሱን በማይሆን ፍልስፍና ውስጥ ከተተ። ምን ነበር አስተሳሰቡ? ቃል ስጋ ሲሆን ስጋ ቃልን ዋጠው መጠጠው ብሎ አስተማረ። ይሄ አያችሁ የሚያመጣው አደጋ። ያው ብዙ ጊዜ ቤተክርስቲያን ፍጻሜ ይሄን ያሳምረው የሚባለው ይሄ ነው። እውነት እግዚአብሔር አምላክ እንደው ነገረ መለኮቱን ባወቅ ነው እንደው በተማርነው ልክ ደግሞ ወደ ህይወት እንድንተረጉመው ይርዳል። እንደው መጨረሻችንን ያሳምረው የሚባለው ለዚህም ነው እና ይህን አስተሳሰብ ማሰብ የሚያመጣው አደጋ ይህንን ነው። ሁለተኛ ትስብእት ደግሞ ተለውጦስ ቢሆን፣ አሁን ወደ መለኮትነት ተለውጦ ቢሆን፣ ይህ እንደው ሳላብራራው ቀላል ነገር ልንገራችሁ። አንደኛ ባልተዳሰሰ ነበር። ሐዋርያት ኑ ተከተሉኝ ሲላቸው እንዴ የት አይተን እንከተልህ ባሉት ነበር። አልተለወጠም። ትስብእት ተለውጦ ቢሆንማ መዳሰስ ባላገኘው። አዎ ደም ይፈሳት የነበረች ሴት ልብሱን ነክታ ባልተፈወሰች። ክርስቶስ ትስብእቱ ተለውጦ ቢሆንማ ውላጤ አግኝቶት ቢሆንማ ኖሮ ድንግል ማርያም ወለደችው፣ አቀፈችው፣ ሳመችው ባላልን ነበር። በረሃ ለበረሃ ይዛው ተንከራተተች ባላልን። ክርስቶስ ሲሰቀል በእጆቹ መሃል ሚስማር ገባ ባላልን። አሃ ተለውጣ አላልን ብለናላ። እዚህ ይሄ ስህተት ትምህርት ነው። እንዘርዝራቸው። አንደኛ የድንግልና ጽንስ በየጥቂቱ ሲያድግ ባልታየ ነበር። በበልህቀ በየጥቂቱ አደገ የሚለው ባልተጻፈ ነበር። ምክንያቱስ ምን ብለን አበላሽተናል? ትስብእት ተለወጣልና። ይሄ ደግሞ ስሁት ትምህርት ነው። ሁለተኛ በጉልበት ባልታቀፈ ነበር፣ በሰሎሜም እጅ ባልተዳሰሰ ነበር። ይሄን ታሪክ ልንገራችሁ በዚሁ አጋጣሚ በሰሎሜ እጅ ባልተዳሰሰ የሚለው ታምረ ማርያም ላይ ስናነብ ታምረ ኢየሱስም ላይ ተርከዋል። እመቤታችን እንደምታውቁት አይሁዳውያን ሁሉ በራቸውን ዘግቶባት ክርስቶስን የምትወልድበት ስፍራ አጣች። በጣም ይደንቃል እኮ ሰማይን ያለ ባላ ምድርን ያለ ካስማ የፈጠረ አምላክ ማደሪያ አጣ። ለናጌብ ውሃ፣ ለአፈር ዱዳ ለአፈር ዱዳሌምን ደግሞ ለንፋስ አዜብን ለእሳት ኮሬብን ያጠራቀመ የሰው ልጅ ግን ማደሪያ አጣ። ልክ ብሏል ጌታ እኮ ለሰማይ አዕዋፍ ማደሪያ አላቸው፣ ለቀበሮም ጉድጓድ፣ ለሰው ልጅ ግን ማደሪያ የለውም እንዳለው። እኔ እዚህ ላይ አንድ የሚደንቀኝን ነገር ልነገራችሁ። ምናልባት አንድ አይሁዳዊ እኮ ይበለውና እቤቱን ከፍቶላቸው በዛች ሌሊት ድንግል ማርያምና ጌታን አስገብቷቸው ቢሆን ኖሮ ምን እንደማስብ ታውቃላችሁ? ዛሬ የጌታን ልደት ሲሳል ስዕሉ በረት ሳይሆን የሚሳለው የዛ የሰውየው ቤት ነው። ምን አይነት እድል ያመለጣቸው ህዝቦች ናቸው ግን። ምናልባት ተሳስተው እኮ በሩን ከፍቶ ኧረ ኑ እስቲ እንደው አራስ ሴት ነች ልትወልጂ ነው ነይ እኔ ቤቱ ውለጂ ብሎ አንዷ ሴት፣ አንድ ጎልማሳ ወጣት፣ አንድ ሰው ኑ ቤቴ ግቡ ብሎ ቢያስገባቸው ኖሮ እውነት ነው ጌታም አይጸየፋቸውም ነበር ቤቱ። ምክንያቱም በረት የመረጠ አምላክ፣ እኛን ሳይጸየፍን ሰው የሆነ አምላክ ቤት ሲከፍቱለት የሚመርጥ አምላክ እንዴ! ዛሬ የእኛን ልቦና ሳይጸየፍ ገብቶ የለ እንዴ? እንኳን ለሚወለድበት ቤት የእኛን ኃጢአተኛ ልቦና ሳይጸየፍ የገባ አምላክ እንዴት ይጸየፋል? አንዱ አይሁዳዊ በዛች ሌሊት በሩን ከፍቶለት ቢሆን ኖሮ አቤት ያቤት ምን ያህል እድለኛ ነው። ዛሬ ቅዱሳት ስዕላት ሲሳሉ አብሮ ስዕል ውስጥ ይገባ ነበር በዛች ምሽት፣ የልደት ምሽት ላይ። አዎ፣ ለምን ምን በረት ውስጥ እንኳን አንበሳና እንትን ምንድን ነው አህያና ላሞች እንኳን ገብቶ የለ እንዴ? አይደለ ስዕል ውስጥ። የእኛ ቤተክርስቲያን እኮ ውለታ አትረሳም። ሰሎሜን ታስገባለች፣ ዮሴፍን ታስገባ። ደግሞ እነዛ እንስሳቶች አየህ ለክርስቶስ የደረሱለት ስዕል ውስጥ ገቡ፣ ስዕል ውስጥ ገቡ። ይሄኔ ያባለ አንድ ሰው በሩን ከፍቶ ቢሆን ኖሮ ዛሬም እኛ ልባችንን እንደው እንዳንዘጋ እንጠንቀቅ። እግዚአብሔር ሁሌ ለእሱ ልቦናችን ይክፈትልና። ሰሎሜ እመቤታችን ስትወልድ ወጥታ ነበር ይላል ታምረ ኢየሱስ ላይ። እና ስትመለስ ዮሴፍ በድንግልና ከወለደች አለችው አላት። ይሄ እንዴት ይሆናል? አንዲት ሴት ስትወልድ ግዴታ ደም ሊፈሳት ይገባል። እንዴት አሁን ያለ ደም መፍሰስ እንበለ ርስሐት፣ አዎ አንድም ጠለ ደም ሳይኖርባት እንዴት በድንግልና ወለደች? ይሄም አይሆንም ብላ አካሏን ያለው ብላ ደፍራ ልትገስ ብትሞክር እሳቷ እጇ እንደ ችቦ መንደድ ጀመረ። እመቤቴ ሆይ ምን በሰራው ፍዳ ምን ኃጢአት በተላለፍኩ ይቅር በይኝ፣ የማይደፈረውን ደፈርኩ ይቅር በይኝ አለቻት። አዎ በኋላ ሕፃኑ ላይ አድርገው ያለቻት ይላል። ይደንቃል። የሕፃን ልጅ ገላ አይደለም እሳት ንዳድ አንድ ጥፍር ሲነካው እንኳን ያለቅሳል። አሁን ግን የእሳትን አምላክ እሳት አሳረፈችበት። ምክንያቱም ይኸውላችሁ ጌታ ሰውነት ላይ ስታደርገው ይላል ወዲያው እጇ ወደ ቀድሞ ተመለሰላት። ይሄን አይቶ ነው ሊቁ ዘእንበለ እሳት አንደደ ወዘእንበለ ማይ አብረደ ያለው በቅዳሴው። ያለ እሳት አነደደ፣ ያለ ውሃ አበረዳል። አሁን ሰው እሳት ለማንደድ ግዴታ ቡላድ ይፈልጋል፣ friction ይፈልጋል፣ ድንጋይ አፋሽቶ ክብሪት ጭሮ። እርሱ ግን ራሱ የህይወት እሳት ነውና እዛው አበረድና ምን ለማለት ሰሎሜ ባልዳሰሰችው ነበር። ምን ቢሆን ትስብእት ተለውጦ መለኮት ቢሆን። እሺ ጡት ለመጥባት ወይም ከእመቤታችን የድንግልናን ጡት ለመጥባት አፉን ባልከፈተ ነበረ። በየጥቂቱ ባላደገ፣ በሰው መጠን ባልጎለመሰ። አዎ በየጥቂቱ አደገ ባልተባለለት ነበረ፣ ባልተባለለት ነበረ፣ ባልተባለለት ነበረ። እሺ ሌላውስ ሳምራዊቷ ሴት ውሃ ጠጪም ባላላት ነበር። አሃ ተለውጧል። አይ ትስብእት ተለውጦ ቢሆን ኖሮ ወደ መለኮትነት ሳምራዊቷ ሴት ምን ባላለ ውሃ ጠጪም ባላላት። አየህ ትስብእት ከእሱ አለመለየቱን ለማጠየቅ ፍጹም ሰው መሆኑን እኮ ነው። አይሁድ በሰቀሉ ጊዜ ተጠማው ባላለ ነበር። አሃ ትስብእቱ ተለውጧል። ለሰቃዮቹ ባልታዘዘ በመስቀል ላይም እፍረትንም ባልታገሰ ነበር። እንደገና ደግሞ አይታምና ወይም በህሊና አይመረመርም ነበር። እንደገና ደግሞ ሕማምና ሞት ባልተቀበለ ነበርና ይሄ ውላጤ አይነገርም። በተዋሂዶ ላይ ምን አይነገርም? ውላጤ። አዎ ማለትም የባህሪ መተካካት የባህሪ ለውጥ change አላረገም። የሎጥ ሚስት ሐውልት እንደሆነችው ያለ እንደዚህ አይነት change የለም ነው። ታቅቦ አለ። በመካከላቸው አለመጠፋፋት አለ፣ አለመጠፋፋት አለ። ይሄ በነገራችን ላይ ይሄ የምንናገርለት ነገር ዘላለማዊ ነው፣ ለክርስቶስ ዘላለማዊ ነው። አዎ በኋላ በእርግጥ ሚጠት ላይ እናየዋለን መለወጥም እንደሌለ። ይሄ አንደኛው part ነው። I think ተረድታችኋል። ከታች ያላችሁ ወንድሞች እንግዲህ ከፈጠንኩ ይቅርታ በጣም። Comment moderator ኦች አብሩልኝና አንዴ። ከዛ አሁን ደግሞ በዚህ ጉዳይ ላይ ቀሲስና መምህራኑ በየተራ ሀሳብ ይሰጡበታል። ውላጤ ቢኖር የሚያመጡት አደጋዎች ምንድን ናቸው የሚሉትን ይህን ከዛ በየተራ እንሄዳለን። ከዛ ደግሞ ቡአዴ ቢባል ምን ያመጣል? ትድምርት ቢባል ምን ያመጣል? ፍልጠት ቢባል፣ ተላጽቆ ቢባል ምን ያመጣል? ሁለት ባህሪ ደግሞ ብንል ምን ያመጣል? እንደው ስተት ብል ስለሆነም ብቻ ሳይሆን ምንድን ነው የሚያመጡት አደጋዎቹ? አያችሁ፣ ምንድን ነው ስጋዊ ነገረ ድነት ላይ ጭምር አሁን ይሄ ቁርባን ላይ ችግር ያመጣል። በኋላ ውላጤ ካለው ቀጥታ የክርስቶስ ስጋና ደም ለምን ከድነት ጋር ነው የምንማረው ዋናው ትምህርቱና ይሄ ነው። መምህራኑ ቀጥሉበት። እንግዲህ አጠቃላይ እነዚህ ለተዋሂዶ የማይስማሙት ነው መነሻችን። በፍሬም እንድንሄድ ውላጤ ቢኖር ምን ያመጣል? የሚያመጡት ችግሮች ምን ምን ናቸው? ከድነታችንም ከቁርባኑም ከተዋሂዶም አንጻር የሚለውን እንግዲህ ጊዜው እናንተ ነው። ከታላቅ ክብር ጋር ቀጥሉልኝ።
ኩኝ ቀጥሉ። ታላቁ ፕሮግራም ይምሩ፣ እድል ሲስጡ፣ እርስዎም ሀሳብ ይስጡ። በጣም የሚደንቅ ነው ግን መምህር ኢዮብ ቃለ ሕይወትን ያሰማል። በጣም ግልጽ ደስ የሚል presentation ነው። እግዚአብሔር ይስጥልን። በጣም ግልጽ ነው። ለእኔ በጣም ጥሩ ብዙ ነገር ተምሬያለሁ። እግዚአብሔር ይስጥልን።
አሜን። እሺ ታላቁ ሻ ይቀጥሉ።
እሺ፣ ያው ኔትወርክ እንደሚያስቸግረኝ ታውቃላችሁ። ከፍሬ ህይወት ጋር አንዋደድም እና ቃለ ሕይወት ያሰማልን።
አሜን።
ኢዮባዬ እግዚአብሔር ይስጥልን።
አሜን።
ያ ከውላጤ ጋር የተያያዘ ነገር ነው መሰለኝ እንድንናገር የተፈለገውና እሷን አጠር አድርገን እንደ ውላጤ ሲጀመር ምን ማለት ነው? አሁን ብዙ ጊዜ ነገረ ክርስቶስ ላይ ለሁሉም ሰው የማይገባው ለምንድን ነው? ቃሎቹ define ስለማይደረጉ ነው። እያንዳንዱ ቃላት define አይደረጉም። አሁን ባህሪ አልን ለምሳሌ ባህሪ ምን ማለት ነው? አካል አልን። ምክንያቱም ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ አይደል እያልን ያለ ነው። ምን ማለት ነው? ይሄ ራሱ አካል ምን ማለት ነው? ባህሪ ምን ማለት ነው? መታየት አለበት። መለወጥ የለም ሲባል ምንድን ነው መለወጥ? መጎራበት የለም ምንድን ነው መጎራበት? ትድምርት የለም፣ መቀላቀል የለም። እነዚህ ሁሉ የለም ሲባሉ ቀጥታ ነገረ ድነት ጋር ስለሚገናኙ ነው። ከኛ መዳን ጋር ስለሚገናኙ ነው። የትኛውም ትምህርት በኦርቶዶክስ ቤተክርስቲያን ውስጥ የሚዳኘው ከ salvation አንጻር ነው፣ ከነገረ ድህነት አንጻር ነው። በቃ መመዘኛው backbone ኑ ይሄ ነው። ለምሳሌ ባህሪ ምንድን ነው? ከሁለት አካል እንግዲህ ውላጤ የለም ስንል ባህሪያዊ ውላጤና አካላዊ ውላጤ አይደለ እያልን ያለ ነው። እሱን define ማድረግ ይጠበቅብናል። እንትና ቅዱስ ሳዊሮስ ዘአንጾኪያ በጣም የሚገርም ትንታኔ ነው የሚሰጠው። ኡሊያኖስ የሚባል ሰው ጠይቆት ለዛ ኡሊያኖስ ለተባለ ሰው ሲመልስ ባህሪ አካል መሰረት ሆኖ የሚያቆመው ምንነት ማለት ነው ይላል። የመጽሐፍ ቅዱስ መዝገበ ቃላትንም ብትመለከቱ ከአካል ውጪ የማይገኝ በአካል የሚገለጥ ምንነት ብሎ ነው የሚያስቀምጠው። ባህሪ ማለት ለምሳሌ እንዲገባን ሰብአዊ ባህሪ አለ፣ የሰው ባህሪ ማለት ነው። Essence ይባላል። ይሄ አጠቃላይ የሰዎች ሁሉ ባህሪ essence። Particulate ስናደርገው ወደ አንድ ሰው ስናመጣው ደግሞ ኢዮብ፣ መዝሙረ፣ ቀሲስ ምናምን እየተባለ ይሄዳል ማለት ነው። አሁን እነዚህ ሁሉ በ essence ወይም በባህሪ አንድ ናቸው። ምን ማለት ነው? በእያንዳንዱ አካል የሚገለጠው ባህሪ የትኛው ነው? ሰብአዊነት የሚባለው ወይም ሰውነት የሚባለው ባህሪ በእነዚህ አካላት ይገለጣል ማለት ነው። እነዚህ አካላት ለየራሳቸው ቀዋሚ ህላዌ ስለሆኑ ደግሞ ኢዮብ፣ መዝሙረ፣ ቀሲስ የሚል ስም ይሰጣቸዋል ማለት ነው። ስለዚህ አሁን ባህሪ የምንለው ምኑን ነው ማለት ነው? አካል መሰረት ሆኖ የሚገለጥበት ምንነት፣ ውሻነት፣ ድመትነት፣ ዝሆንነት እያላችሁ መውሰድ ትችላላችሁ ለእያንዳንዱ ባህሪ ማለት ነው። አካል ማለትስ ምንድን ነው ነው? አሁን ባህሪን እንዲህ ተረዳ ነው። ባህሪን እንዲህ ስንረዳ መለኮታዊ ባህሪ ምንድን ነው? በአብ ወልድ መንፈስ ቅዱስ ያለ አንድ ምንነት ገብቷችኋል። ልክ አሁን በሰዎቹ በእኔ በኢዮብ በመዝሙረ ያለው ሰብአዊነት ባህሪው ማለት ነው። Essence ያልነው አንድ ነው ካልን በኋላ ኢዮብ የዛ ባህሪ ምሳሌ ነው፣ መዝሙረ የዛ ባህሪ አንድ ምሳሌ ነው፣ እኔ ደግሞ የዛ ባህሪ አንድ ምሳሌ እንዳልነው ሁሉ ለመለኮታዊ ባህሪ አብ ወልድ መንፈስ ቅዱስ ምንድን ናቸው ማለት ነው? Particulate ናቸው ማለት ነው። ማለት ሊሉያን ናቸው። አብ አብ ብቻ ነው፣ ወልድና መንፈስ ቅዱስን አይደለም። ወልድም አብና መንፈስ ቅዱስን አይደለም፣ መንፈስ ቅዱስም አብና ወልድን አይደለም ማለት ነው። ልክ ኢዮብ እኔና መዝሙረን ሳይሆን በራሱ አካል ህልው ቢሆንም ነገር ግን በባህሪ ስንት ነን? አንድ ሰው እንደሆን ነው። አብ ወልድ መንፈስ ቅዱስም ልክ እንደዛው ናቸው ማለት ነው። ስለዚህ አሁን መለኮታዊ ባህሪ ስንል የአብ የወልድ የመንፈስ ቅዱስን አካልነት መሰረቱ እያደረገ የሚገለጥ ምንነት ማለት ነው። ባህሪ ማለት ይሄ ነው። አካል ማለትስ ባህሪ የሚገለጥበት ማለት ነው። ባህሪ የሚገለጥበት ማንነት ተብሎ ይተረጎማል። አካል ማንነት ባህሪ የሚገለጥ የት? በምስጢረ ስላሴ ትምህርት ውስጥ። ለምንድን ነው ምስጢረ ስላሴን የምናየው? ሃይማኖተ አበው ምዕራፍ 63 ላይ ጎርጎርዮስ ገባሬ መንክራት መቅድመ ኩሉ ንሰብክ ስላሴ ዕሩየ ቅድስተ ወስቡሐ ዘውእቶሙ አብ ወወልድ መንፈስ ቅዱስ ብሏል። ከሁሉ አስቀድመን ስላሴን እንሰብካለን። ለምን? የሃይማኖት መሰረት ስላሴ ነው። ዘለን ስጋዌ ላይ ብንገባ ስላሴ ካልታየ ችግር ስለሚሆን እንደዚህ በትንሹ ካየን በኋላ የሰውስ አሁን የሰው አካል የሰው ባህሪስ ምንን ነው የሚያሳየው? ውላጤ ለምንድን ነው የምንጸየፈው የሚለውን ላስቀምጥና የማይነገሩ ቃላት ላይ እንሄዳለን። ውላጤን የምንጸየፈው መለኮት መለወጥ ስለማይችል ነው። አንደኛ ውላጤ ሊስማማው አይችልም። አሁን እግዚአብሔር ሐሰተኛ ነው እንደማንለው ሁሉ ተለዋጭ ነው አንልም፣ ሊለወጥ ስለማይችል። እኔ እግዚአብሔር አምላክ አልለወጥም ብሏል። እሱ በሆሴዕ ላይ አድሮ በቃ አልለወጥም ብሏል። እግዚአብሔር አይለወጥም፣ መለወጥ አይስማማውም። ውላጤ ለመለኮታዊ ባህሪ አይስማማም። ይሄ ራሱ ምን ማለት ነው? አሁን ውሃ ማቃጠል ለባህሪው ይስማማዋል? እሳት መርጠብ ለባህሪው ይስማማዋል? ያው ለባህሪ የማይስማማ ሲባል ዝም ብሎ መስማት ሳይሆን internalize እንድናደርገው ስለፈለኩ ነው፣ ወደ ውስጣችን እንዲገባ። ለባህሪ የማይስማማ ማለት ከግብሩም ጋር ከምንነቱ ጋር የማይሄድ ነገር ማለት ነው። ቀዝቃዛ እሳት አለ እንዴ? የምታውቁ ሰዎች ቀዝቃዛ እሳት የለም አይደለ? የሚያቃጥል ውሃ የለም ወይ የሚጨበጥ አየር የለም። ስለዚህ አሁን ለባህሪው አይስማማም ማለት ምንድነው? መለወጥ በባህሪው የለም ማለት ነው። ስለዚህ ስለሌለ ሰው በመሆኑ ሊለወጥ አይችልም። ማን መለኮት probability እንኳን ካለው የመለወጥ probability ያለው ሰው ነው። የኛ ባህሪ ፍጡር ስለሆነ ሊለወጥ የሚችለው እንደውም የኛ ነው። Decay ያደርጋል፣ ይበሰብሳል፣ ይፈርሳል ወዘተርፈ። ይሄ ሙስና የምንለው ማለት ነው። ሙስና ሞሰ፣ ፈረሰ፣ በሰበሰ ነው ስሮ ግሱ። ሙስና መፍረስ መበስበስ ማለት ነው። ስለዚህ አሁን በሁለቱም ዘንድ ውላጤ የለም ብለን ስንናገር መለኮት ከተለወጠ ክርስቶስ አምላክ አይደለም ማለት ነው። ትስብእት ከተለወጠ ደግሞ ሰው አልዳንም ማለት ነው። ከተለወጥንማ ምኑን ዳን ነው? አሁን ስጋን ከሰማይ ይዞ መጣ የሚሉትን ፍላቪያንን እንኳ ቅዱስ አትናቴዎስ የመከታቸው ምን እያደረገ ነው? ስጋን ከሰማይ ይዞ ከመጣማ ከኛ ካልተነሳ ምኑን ዳን ነው አላቸው። ሌላ ፍጥረት ነው ያዳነው። ሌላ ፍጥረት ነው ያዳነው። ያ ማለት እኔ ራሴን አሞኝ ኢዮብ የሚውጠው ኪኒን መቼም ይሄ ዝም ብሎ ጥሩ ጅልነት ነው የሚሆነው። ከሌላ ከተነሳ ስጋው እኛ እንዴት እንድናለን? እንዴትም አንድንም። ስለዚህ ስጋው የግድ ከኛ መነሳት አለበት እኛ እንድንድን፣ እኛ እንድንድን። ስለዚህ ውላጤ ካለ ወይ ትክክለኛ መለኮት አይደለም ወይ ትክክለኛ ሰው አይደለም ማለት ነው። ስለዚህ ምን ይሆናል? ጌታ አንተ መለወጥ አይስማማም። እንደውም ሃይማኖተ አበው ዘአጢፎስ ምዕራፍ 8 ቁጥር 4 ላይ ምን ይላል? የማይለወጥ መለኮት የሚለወጥ ትስብእትን ተዋሃደ። ከዛ በኋላስ ወረሰዮ ዘኢይትወለጥ የማይለወጥም አደረገው አለ። ምኑን? ያንን ስጋ ማለት ነው። የነሳውን ስጋ የማይለወጥ አደረገው። ትምህርተ ኅቡዓት አሁን እዚህ የኪዳን ክፍል ነው። እዛ ላይም እኮ ይናገራል። የሚለወጥ ስጋን የማይለወጥ አደረገው ይላል። ወልደ አብ ወልደ ማርያም በተዋሕዶ ከበረ የሚባለው ይሄ ነው። አያችሁ፣ ቅድምም ዲያቆን ኢዮብ ሲያስረዱ ንድየት ጠፋለት ብለዋል። ትስብእት ምን ማለት ነው? ንድየት ጠፋለት ምን ማለት ነው? ነድየ ድሃ ሆነ ጎሰቆለ ማለት ነው። ንድየት ድህነት ማለት ነው። ስለዚህ መለኮት ያንን ትስብእት የራሱ ገንዘብ ሲያደርገው እዛ ትስብእት ላይ ምን ይጠፋለታል? ንድየት ምን ማለት ነው? አምላኬ እያለ መለመን ቀርቶ አምላኬ የሚባል ይሆናል ማለት ነው። ፈራሽ በስባሽነት ቀርቶ የሚፈርሱ የሚበሰብሱን የሚያድስ ይሆናል ማለት ነው። ሕይወት የማይሰጥ መሆኑ ቀርቶ ሕይወት ይሆናል እሱ ራሱ ማለት ነው። ቅዱስ አግናጢዮስም ይናገራል ይሄንን፣ ክርስቶስ ሕይወትም ነው ሕይወት ሰጭም ነው ይላል። ሕይወትም ነው። ይሄ ለምን? ከተዋህዶው የተነሳ። ከተለወጠ ይሄ ሁሉ የለም። ስጋ ከተለወጠ ቅዱስ ቁርባን አማናዊ ነው ማለት የለም። ስጋ ከተለወጠ የኛ ባህሪ ዳነ ማለት የለም። ስጋ ከተለወጠ ይሄን እንዳለ የምንዘረዝራቸው church sacrament ኦች በሙሉ ገደል ይገባሉ ማለት ነው። በመለኮትም እንደዛው። ብዙ ሰዓት እንዳልወስድ ውላጤ በጣም እሳቀቃለሁ frame ካልተደረገ፣ ይሄን ያክል ደቂቃ ካልተባለ። ስለዛ ይሄ ውላጤ ብለን ስንናገርለት
ሰዓት አለክ በደንብ።
ላብቃ። እሺ፣ ዝም ካሉ እንግዲህ መለፍለፍ ነው ብዬ ነው። ይቅር በሉኝ እንግዲህ። ስለዚህ ይሄ ውላጤ የሚለው ወለጠ ለወጠ ማለት ነው። ባህሪያዊ ውላጤ እንጸየፋለን እኛ። ለምን? ቅድም እንዳልኳችሁ ባህሪ ምንነት መለወጥ ስለሆነ ማለት ነው። የምንነት ለውጥን አንቀበልም፣ የማንነት ለውጥንም አንቀበልም። በክርስቶስ ውስጥ ያለው ስንት ማንነት ነው ብንባለው መልሳችን ምንድን ነው? በክርስቶስ ውስጥ ያለው ማንነት ስንት ነው? አንድ። ያ ማንነት አሁን ክርስቶስ ማን ነው ተብላችሁ ብትጠየቁ ማን ነው ነው የምትሉት? አምላክ፣ ጌታ፣ ፈጣሪ፣ ሕያው፣ ገዢ በቃ ይሄንን ሁሉ ነገር እንናገርለታለን ማለት ነው። ውላጤን ለምንድን ነው ደግሞ የማንቀበለው ከተባለ ስላሴን ስለሚያፋልስ ነው። ውላጤ ካለ አሃዱ ዘእምቅድስት ስላሴ ርእዮ ትሕትናነ ብለን የለ? አሃዱ ዘእምቅድስት ስላሴ ያለው ከምን መሰረት ተደርጎ ነው? እነሆ አዳም መልካምና ክፉን ለማወቅ ከኛ እንዳንዱ ሆነ አለ አይደለ? ማን? ያህዌ ማለት ነው። ከኛ እንዳንዱ ሆነ ማለት ምን ማለት ነው? ተመልከቱ። ከእሱ እንዳንዱ ሆን አላለም። ከእኛ እንዳንዱ ሆነ ነው ያለው። ከእሱ እንዳንዱ ሆንን ቢል አንደኛ መለኮት መለወጥ አገኘው ባልን ነበር አንድ፣ ሁለተኛ ሶስቱም ሰው ሆኑ ባስባለብን ነበር። አሁን ግን ከእኛ ብሎ የአካል ብዝሃነትን ካሳየ በኋላ የትስብእትን መክበር ሲያሳይ ምን አለ? እንደ አንዱ ሆነ። ልክ እንደማን እንፍጠር እንዳሉት፣ ልክ እንደማን ኤሎሂም እንደተባሉት ሆነ። ማን? አዳም ባህሪው ተነስቶ ማለት ነው። የአዳም ባህሪ መክበሩን ሲያሳይ ነው ይሄ። ስለዚህ ውላጤ ካለ ስላሴ ምን ይሆናል? ሁለት ይሆናል። በምን? ውላጤ ካለ ምን ይሆናል? ስላሴ በአካል አራት ይሆናል። አራት ይሆናል። ተጨማሪ ይመጣበታል ወይ? ውላጤ ካለ መለኮታዊ ባህሪ ይቀራል። Hypostasis of Christ ይቀራል ማለት ነው። ይቀራል። ስለዚህ ውላጤን የምንጸየፈው ከነገረ ድህነት ብቻ አይደለም፣ ከነገረ ክርስቶስ ብቻ አይደለም፣ ከምንም ጭምር ነው። ከነገረ ስላሴ ትምህርትም አንጻር ነው ማለት ነው። ከነገረ ስላሴ ትምህርትም አንጻር ውላጤን አጥብቀን እንቃወማለን። ተለወጠ የሚል ግስ አይነገርም። በአጠቃላይ ጸያፍ ግስ ነው። በነገረ መለኮት ማን በነገረ ክርስቶስ ትምህርት ውስጥ ውላጤ ጸያፍ ግስ ነው። ስለዚህ ውላጤን እንደዚህ ከተጸየፍን ነው ጉዳዩ። ክርስቶስ አንድ አካል አንድ ባህሪ ስንል ያ አንድ የሚባለው ምኑ ነው ታዲያ? አንድ የሚባለው ምኑ ነው? ይሄንን እንትና ማን ነበረ? ሰሰንሰስ የሚባል ሊቀ ጳጳስ ነበር በቅዱስ ቄርሎስ ጊዜ። እሱ አካሽየስ የሚባል ሊቀ ጳጳስም ነበር። እነዚህ ሁሉ ቅዱስ ቄርሎስን እየጠየቁ መልእክት ይልክላቸው ነበርና አካሽየስ ላይ አንድ ነገር ላሳያችሁ ወደድኩኝ። የሚቻል ከሆነ ለነገሩ ቪዲዮ ማነው ድምጼ ሊቆራረጥ ይችላል። ቪዲዮ ስከፍት citation ኦቹን አስቀምጥላችኋለሁ እንትን ላይ ቴሌግራም ላይ እዛ ላይ ገብታችሁ ታያችኋላችሁና አንድ ስንል ምን እያልን ነው የሚለውን ሲያብራራ ቅዱስ ቄርሎስ ምንድን ነው የሚለው? Singular unity አይደለም። አንድ ስንል ልክ አሁን ለምሳሌ ነፍስ አንድ እንደምትባለው አይደለም። ነፍስ አንድ ስትባል ውሁድ ነች ወይ compound unity ነች? አይደለችም፣ ነጠላ ናት አይደለም። ሰው ስንልስ እስኪ ከስር comment፣ ነፍስ ስንል አንድ ናት ስንል ነጠላ ናት፣ ውሁድ አይደለችም ወይም compound አይደለችም። ሰው ስንልስ ሰውነቱ ምኑ ነው? አንድ ነው። ሰው አንድ ነው ስንል ልክ እንደ ነፍስ ነጠላ ነው እያለን ነው ወይስ ውሁድ አንድ ነው እያለን ነው? ወይም compound unity ነው እያለን ነው? የስጋና የነፍስ በጣም ጥሩ ውሁድ ውሁድ እያለን ነው። ስለዚህ አንድ ሲባል singularity ን አያሳይም። Compound unity ም አንድ ይባላል። ስለዚህ ክርስቶስ አንድ አካል አንድ ባህሪ ስንል ባህርየ ትስብእት ባህርየ መለኮት ተዋሃዱ። ሲዋሃዱ ስንት ሆኑ? አንድ። አሁን ልብ በሉ፣ ከተዋሃዱ መለወጥ የለም። መለወጥ ካለ መዋሃድ የለም። ከተዋሃዱ መለወጥ የለም። ከተለወጡ መዋሃድ የለም። አሁን ይሄ ራሱ ምን ማለት ነው? ከተለወጡ መዋሃድ የለም ማለት ተዋሃዱ የምንለው natural quality ያቸው እስካለ ድረስ ብቻ ነው። Natural quality እስካለ ድረስ ብቻ ነው ማለት ባህሪው ካልተለወጠ ነው ተዋህዱ የምንለው። ተዋህዱ ስንል ምንን ነው የምንናገረው? ሁለት entity ዎችን ነው የምንናገረው። ከተለወጠማ አዲስ ሶስተኛ ነገር ነው የሚመጣው። ልክ ስፕሪስ እንዳልነው ማለት ነው። ወተትና ቡና ሲዳለቅ ምንድን ነው የሚሆን? ስፕሪስ ነው ምንድን ነው? እዩ ስለማልጠጣው አላውቀውም። እና የሆነ ነገር ይሆናል ብቻ ቡና ለብቻው፣ ሻይ ለብቻው፣ ቡናም ቡና ነው። ማነው ስሙ?
ሻይና ቡናው ከሆነ ያው ስፕሪስ ነው ያውቁታል እኮ እንደው።
አዎ ማኪያቶ ነው። እውነቷን ነው፣ እውነቷን ነው። ማኪያቶ ነው። አይ ወተትም ብቻ አይደለም ያ ነገር እንትንም አይደለም ሌላ ምን ይሆናል? ማኪያቶ ይሆናል ማለት ነው። ልክ እንደዛ አይደለም ተዋህዶ። አሁን ይሄ መቀላቀል ነው፣ መጠፋፋት አለው። ሻሂው ቡናውን፣ ቡናው ሻሂውን ስለሚያጠፋው ምን ይሆናል? ቡና ወሻሂ ሳይሆን ምን ይሆናል? ማን ነው ቡና ወወተት ሳይሆን ማኪያቶ ይሆናል ማለት ነው።
የመለኮትና ትስብእት ተዋህዶ እንደዚህ አይደለም። መለኮት ትስብእትን አይለውጥም፣ ትስብእት መለኮትን አይውጥም። Okay፣ አይውጥም። መቀላቀል እንደ ዘይትና እንደ ውሃ፣ ውሃና ዘይት አንድ ላይ ብታደርጓቸው ዘይቱ በላይ ይንሳፈፋል አይደለም? ይሄም መቀላቀል ትድምርት ማለት ይሄ ነው። አሁን እንደዚህ ሲቀላቀል መለኮት ከትስብእት ምንም አይነት ባህሪያዊ ተገናዝቦ ኩነታዊ ተዋህዶ ሳይኖረው አይደለም ቁጭ ያለው። Intrinsically ተዋህዷል። ምን ማለት ነው? ባህሪው ተዋህዷል ማለት ነው። ባህሪው ከተዋህደስ ምን ይሆናል? መለወጥ የለም። ከተለወጠ ተዋህደ የሚል ግስ አይነገርለትም። ይሄ ከተለወጠ ተዋህደ የሚባል ግስ አይነገር። ይሄን በቀላሉ እንዲገባን ስጋችን ነፍስ ነው። የኛ ስጋ ነፍስ ነው አይደለም፣ ስጋ ነው። ነፍስ ስጋ ናት? ነፍስ ስጋ ናት አይደለችም፣ ነፍስ ናት። ግን ነፍስ በኩነት ከስጋ ጋር አንድ ናት። ስጋ ከነፍስ ጋር በኩነት አንድ ነው። ስለዚህ ኮነ ተብሎ ሲነገር ለማን ነው የሚሆነው ማለት ነው? ለሰው። ስለዚህ ስጋ ያልሆነ ነፍስ፣ ነፍስ ያልሆነ ስጋ ቢኖርም አንድ ባህሪ ሰው እንደሚኖረው ወደ መለኮት ያልተቀየረ ትስብእት፣ ወደ ትስብእት ያልተቀየረ መለኮት አንድ ባህሪ ሆኖ ማን ይባላል? ኢየሱስ ክርስቶስ። ጥዑመ ስም ለዘይጼውኦ፣ የሚጣፍጥ ስም ይሆናል። ማን? ክርስቶስ ይሆናል ማለት ነው። ውላጤ ካለ ክርስቶስ ወይ መለኮት ብቻ ነው ወይ ትስብእት ብቻ ነው። መለኮት ብቻ ከሆነ መዳን የለም፣ ትስብእት ብቻ ከሆነ መዳን የለም። ምን ማለት ነው? መለኮት ብቻ ከሆነ በምኑ ተሰቀለ? ትስብእት ከሆነ በምኑ አዳነን? መለኮት ብቻ ከሆነ በምኑ ሞተ? በመለኮትነቱ ሞተ ካልክማ እግዚአብሔር ሞተ ቻው እንዳለ ትምህርት ሁሉ ገደል ገባ ማለት ነው። አይ ትስብእት ሞተ ካልክ አይደለም እኛን ሊያድን እሱ ራሱ የሚያድነው ይፈልጋል ማለት ነው። መለኮት ያልተዋህደውን እኔ አሁን እኔ ሙቼ ምን እጠቅማለሁ? ኢሳይያስስ ሙቶ የለ፣ ኤርሚያስስ ሙቶ የለ፣ ነቢያትስ ሙተው የለ። የእነሱ ሞት እነሱ መች ጠቀማቸው እንኳን ዓለምን ሊያድን ቀርቶ። ስለዚህ ከድህነት አንጻር ከስላሴ አንጻር ሲታይ ውላጤ ቀላል ይመስላል እንጂ ጸያፍ የሆነ ንግግር ነው። በጣም ጸያፍ የሆነ ንግግር ነው። ከዚሁ ጋር በተያያዘ አንዲት 2 ደቂቃ ብትጨምርልኝ የሆነች ሀሳብ ላብራራ። በምትል አገባብ ባለች በነገረ ክርስቶስ ውስጥ ይቺ ፊደል በመጽሐፍ ቅዱስም በቅዳሴ መጻሕፍትም በጣም በብዙዎች ውስጥ ትገኛለች። ለምሳሌ በዋህድ ወልድከ፣ አሁን በአንድ ልጅህ ማረን ይላል። በአንድ ልጅህ ማረን ምን ማለት ነው? በእርሱ ቤዛነት በእርሱ ማዳን ማረን፣ አድነን፣ ታደገን ማለት ነው። አሁን መለኮት በስጋ እና ስጋ በመለኮት የሚሉ ተገናዝበው የሚነገሩ ነገሮች አሉ። እነዚህን እንይ። በመጽሐፍ ቅዱስ ሁልጊዜ አገናዛቢ ሁና አይደለም ያለችው። በመጽሐፍ ቅዱስ ብቻ አይደለም፣ በአዋልድ መጽሐፍትም በሁልጊዜ የምታገናዝብ ሁና አይደለም ያለችው፣ የምትነጥል ሆናም ትመጣለች። ለምሳሌ አንደኛ ቆሮንቶስ 6:18 እና 19 ላይ ስትመለከቱ ዝሙትን እያወገዘ ይመጣና በስጋው የሚዘሙት በገዛ ስጋው ላይ ኃጢአትን ያደርጋል። አሁን በስጋ ሲል በስጋ የሚዘሙት ሌላ ባህሪ አለ ማለት ነው። ስጋ ራሱ ማለት ነው። ለምሳሌ በስጋ እንድትገዘሩ ግድ የሚሏችሁ አይሁዳውያን ይላል ገላትያ 4 ላይ ደግሞ በስጋ የምትገዘሩ ሲል ምን ማለት ነው? በቃ ስጋ ራሱ ሲገዘር ማለት ነው። ስጋ ራሱ ለማለት ሰው በስጋ ማለት ስጋ ራሱ ማለት ይሆናል። ስለዚህ እቺ በምን ትሆናለች? የምትነጥል ሆና ትመጣለች። በእነዚህ context ኦች አዋሃጅ ሆና ደግሞ ስትመጣ እንመልከት። አዋሃጅ ሆና ስትመጣ የእግዚአብሔርን መንፈስ በዚህ እናውቃለን አለ ዮሐንስ። የእግዚአብሔር ልጅ በስጋ እንደመጣ የሚያምን መንፈስ ከእግዚአብሔር ነው አለ። አሁን ማን በስጋ እንደመጣ? የእግዚአብሔር ልጅ በምን በስጋ እንደመጣ የማያምን። አሁን በስጋ የምትለው ምን ሆነች? አዋሃጅ አገናዛቢ ሆና መጣች ማለት ነው። ይሄም ብቻ አይደለም፣ በስጋ ሞተ በመንፈስ ግን ሕያው ሆነ አለ። በስጋ የሞተው ማን ነው? አንዱ አካል አንዱ ባህሪ ክርስቶስ። በመንፈስ ሕያው ሆነ ያለው ማን ነው? አንዱ አካል አንድ ባህሪ ክርስቶስ። ይሄ አንዱ አካል አንዱ ባህሪ ክርስቶስ። ስለዚህ በአዋሃጅም ነጣይ ገንጣይ ሆናም ትመጣለች። በን ኬልቄዶናውያንም ይጠቀሙታል፣ እኛም እንጠቀመዋለን። ንስጥሮስም ይጠቀመዋል፣ እኛም እንጠቀመዋለን። ቄርሎስም ይጠቀመዋል፣ ንስጥሮስም ፍላቪያንም ሁሉም ይጠቀሙታል ማለት መናፍቃን በሙሉ በን ይጠቀማሉ። ስለዚህ ዝም ብሎ አንድ terminology ተዘንጥሎ ስለተነገረ ትክክል ነው ማለት አይደለም። ለምሳሌ ሶፍሮኒዮስ የሚባል በምስራቃውያን ዘንድ በቅድስና ያለው ሰው አለ። ሶፍሮኒዮስ የሚገርማችሁ ቃል ስጋ ሆነ የሚለውን ቃል ፍጡር ሆነ ብሎ ነው የሚያነበው። በእኛ ቤተክርስቲያን እጅ እግር ያለው ጽድት ያለ ምንፍቅና ነው። ይሄ በቃ ጽድት ያለ ምንፍቅና ነው። ቃል ስጋ ሆነን አይደለም ፍጡር ሆነ፣ ቃል ሰው ሆነ ብሎ ማንበብ ራሱ ንስጥሮሳዊነት ነው። Okay፣ ቃል ሰው ሆነ ብሎ ማንበብ ንስጥሮሳዊነት ነው። ይሄንን ቅዱስ ቄርሎስ ብትን አድርጎ ነው የሚያስረዳው ለንስጥሮስ በላካቸው አምስት መልእክታት ውስጥ። በኋላም ቅዱስ ሳዊሮስ በደንብ ነው የሚያስረዳው። Okay፣ ይቀጥልና ዮሐንስ ዘደማስቆ ተዋህደ ማለት ሶስተኛ ባህሪ መጣ ማለት ነው ብሎ ተዋህዶ የሚሉትን እኛን መናፍቃን እያለ ይጨፈጭፈናል። በቃ Exposition of Orthodox Faith የሚል መጽሐፍ አለው። አውጥቼ ባሳያችሁ በቃ እንዲህ መሰደብ ይገባናል እንዲህ ሁሉ ትላላችሁ። በቤቴ በቃ ይጨፈጭፈናል። አንድ ሁለት የለውም። ግን ያለ ውላጤ ያለ ቡዳኤ ምናምን እኛ የምንጠቀማቸውን terminology በሙሉ ይጠቀማል፣ በሙሉ ይጠቀማል። ስለዚህ እኛ አንድ አካል አንድ ባህሪ ስንል Miaphysite እየተባልንበት ምክንያት አለው። Miaphysite ማለት አንድ ባህሪ ባዮች እንደማለት ነው። ይሄ ከ Monophysite ይለያያል። Okay፣ Monophysite ከሆነ ብቸኛ ነጠላ እንደማለት ነው። ሞኖስ ብቸኛ ነጠላ፣ በ Hebrew ያኺድ የሚለውን ቃል የሚተካ ነው። Okay፣ ሞኖስ Monophysis አንልም እኛ፣ ነጠላ ባህሪ አንልም። አንድ ባህሪ ነው፣ ነገር ግን ውሁድ ነው። ስለዚህ ምንድን ነው ያ ሚያ ፊዚስ ነው። ምን ማለት ነው? ውሁድ አንድ ባህሪ ነው እንደማለት ነው። ልክ ነፍስና ስጋ ተዋህደው አንድ ኢዮብ እንደሚባለው ነፍስና ማነው ትስብእትና መለኮት ተዋህደው ምን ይባላል? አንድ ክርስቶስ ይባላል ማለት ነው። ስለዚህ ውላጤ በዚህ መልኩ የምንረዳው ነው። አንድ ባህሪ በዚህ መልኩ የምንረዳው ነው። አጠቃላይ ሌሎች ረቀቅ ያሉ ጉዳዮች ከተነሱ ደግሞ metaphysical Christology መግባት እንችላለን።